የተወደዳችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮች፣ እየተከታተላችሁ የምትገኙት የሰንበት መዋያ መርሃ ግብራችንን ነው። አሁን ከአውደ ስብከት አምዳችን ተመልሰናል። ቀደም ብዬ ለመግለጽ እንደሞከርኩት ከአውደ ስብከት አምዳችን ቀጥሎ አንድ አባት ይዘን ቆይታ እንደምናደርግ ነግሬያችሁ ነበር። ስለዚሁ ስለ ፈለገ ፀሐይ ቅዱስ ሚካኤል አንድነት ገዳም ማለት ነው። አሁን በቀጥታ ወደ ሰንበት እንግዳ መርሃ ግብራችን ይሆናል የምናልፈው። አባታችን በመጀመሪያ ጥሪያችንን አክብረው ከኛ ጋር ቃለ መጠይቅ ለማድረግ ፍቃደኛ ስለሆኑልን እጅግ በጣም አድርገን እናመሰግኖታለን።
እኔም በዚህ ፕሮግራም እንድታደምና የዚህ መርሃ ግብር አካል እንደሆን ስለፈቀዳችሁና ስለጋበዛችሁኝ አመሰግናለሁ።
አባታችን ቆሞስ አባ ገብረ ስላሴ ጋር ይሆናል ቆይታ የምናደርገው። አባታችን እስኪ ለማያውቁት ሰው ራስዎትን በማስተዋወቅ ይጀምሩልን።
ስሜ ቆሞስ አባ ገብረ ስላሴ ዮሐንስ እባላለሁ። የማገለግለውም በዚህ በባህር ዳር ከተማ ቀበሌ 13 ፈለገ ፀሐይ ቅዱስ ሚካኤል አንድነት ገዳም መጋቢ ነኝ።
እጅግ በጣም አድርገን እናመሰግናለን አባታችን። እንግዲህ የምንገኝበት የፈለገ ፀሐይ ቅዱስ ሚካኤልና አቡነ አረጋዊ ገዳም መቼ ተመሰረተ፣ እንዴት ተመሰረተና ሲመሰረት የነበረው ሁኔታስ ምን ነበረ የሚለውን እስኪ ዘርዘር አድርገው ይንገሩን።
ቦታው በ13ኛው ክፍለ ዘመን የተመሰረተ፣ በ17ኛው ክፍለ ዘመን ገዳም ሆኖ በአንድነት ገዳም የመነኮሳትና የመናንያን የአባቶች የእናቶች ገዳም ሆኖ በገዳምነት የገዳም ስርዓትና ሕግ እንዲኖረው የተደረገው በ17ኛው ክፍለ ዘመን ነው።
እንግዲህ ይህ ገዳም በ13ኛው መቶ ክፍለ ዘመን፣ በ17ኛው መቶ ክፍለ ዘመን ነው ተገደመ ያሉኝ አይደል? የተመሰረተው ግን በ13ኛው መቶ ክፍለ ዘመን ነው። ስለዚህ ይህ ማለት ከ500 ዓመት በላይ አስቆጥሯል ማለት ነውና ታሪካዊ ነው። ከዚህ አንጻርስ የሚሉት ነገር አለ ወይ?
እንግዲህ በሀገራችን በኢትዮጵያ የቦታው ታሪክ ጎላ ብሎ የሚታወቅና ለአመሰራረቱም ትልቅ መንፈስ ቅዱስ ያለበት፣ ዛሬ በምንኖርባት ባህር ዳር፣ ባህር ዳር የምትባለው ከተማ ሳትመሰረት ጻድቁ አባታችን አቡነ ዘርብሩክ ለ13 ዓመት ያክል ጸልየውበት በአድያም ሰገድ ኢያሱ ዘመነ መንግስት አባታችን ጻድቁ ይሄ ቦታ ማዕከላዊ መንግስት ጎንደር በነበረበት ጊዜ በኢትዮጵያ እንደ አንድ ወደብ ሆኖ ያገለግል የነበረ ሽምጥ ሚካኤል አስራት ወደብ፣ ሽምጥ ማለት ጫካ፣ እንዳሁኑ ጫካው ሳይመነጠር ሰው ሳይበዛበት ጥቅጥቅ ያለ ደንና ጫካ የነበረ ሽምጥ ሚካኤል አስራት ወደብ ይባላል። ይሄ አስራት ወደብ የሚያገለግለው ለባህር ዳር ብቻ ሳይሆን ለመላ ኢትዮጵያ ከወለጋ እስከ ጋምቤላ ግብር እየተሰበሰበ በቤተ መንግስትነት ደረጃ ጭምር ያገለግል የነበረ ቦታ ነው። እንግዲህ እኒህ ጻድቅ ይህንን ታላቅ ቦታ ሲመሰርቱና ወደ ገዳምነት ሲያመጡት ጻድቁ አባታችን አቡነ ዘርአብሩክ በሀገራችን በኢትዮጵያ ብሎም አሁን ባለንበት ታላቅ ገዳም ብዙ ታምራት የሰሩ አባት ናቸው። ይህም እዚህ ደረጃ እንዲደርስ ብዙ ዋጋ ከፍለው ከነ ፋሲል፣ ከነ ሱስንዮስ፣ ከነ ጻድቁ ተክለ ሃይማኖት እስከነ አድያም ሰገድ ኢያሱ ድረስ ብዙ ታሪክ ለ480 ዓመት የቆዩ ታላቅ በመንፈስ ቅዱስ የተቃኙ ጻድቅ ናቸው አቡነ ዘርአብሩክ። እንግዲህ አቡነ ዘርአብሩክ ይህን ገዳም አድያም ሰገድ ኢያሱ አባታችን በዚህ አካባቢ ጣዖት የሚያመልኩና ተእግዚአብሔር ሕግና ስርዓት የወጡ ሰዎች ከዚህ እስከ ጎርጎራ እስከ ደንቢያ ጎንደርንና ጎጃምን ብቻ ሳይሆን ዓለምንም ጭምር ያስተማሩ ናቸው። በነገራችን ላይ ጻድቁ አቡነ ዘርአብሩክ ግን በዚህ አጋጣሚ ገዳም በመመስረታቸው የሚቀኑና የሚያስቸግሯቸው የሚከሷቸው ሰዎች ነበሩ። እሳቸው በዛ ሰዓት ፈተና ሲገጥማቸው ታስረው እንደነበረ ገድላቸው ታሪካቸው ይናገራል። ታሪካቸው የሚናገረው አድያም ሰገድ ኢያሱ ገና በ1674 ዓመተ ምህረት ጀምሮ ጻድቁ በዚህ በሰሜኑ ክፍል በጠቅላላ እየተዘዋወሩ እንደሚያስተምሩ ማዕከላዊ ማረፊያቸው ግን እዚህ እንደነበረም ይናገራል። እና በአጋጣሚ የንጉሱ ቤተሰብ የሆነ ሰው ታሞ በሆስፒታል ለመታከም በዚህ ዓለማዊ የምንለው ሳይንሳዊ የምንለው ሕክምና ሳይመጣ መንፈሳዊ ሕክምና ነበረ። ሕክምናው ጸበሉን እምነቱን ተቀብተው ጸበሉን እምነቱን ጠጥተው ነበረ ክርስቲያኖች የሚድኑና ንጉሱም ክርስቲያን ነበርና ከታመመው ቤተሰብ የሚያድንልኝ አጥምቆ ካህን እፈልጋለሁ፣ ስለዚህ ይህን ፈውስ ይህን በሽታ የሚፈውስልኝ እፈልጋለሁ ብሎ ለቤተ መንግስቱ ሹማምንት ሲነግራቸው የቤተ መንግስቱ ሹማምንት አይ ለማዳንና ልጅ ቤተሰብ እንዲድን ልፈልገ ከሆነ ለታመመው ሰው እኒህ ታላቅ ጻድቅ አቡነ ዘርአብሩክ በወህኒ ቤት ያሉ 24 ሰዓት የሚጸልዩ የእግዚአብሔር ጸጋ ያላቸው የተሞላባቸው አሉና እሳቸው ያድኑልሃል ተብሎ ሲነገረው ጻድቁን አምጥቶ ያንን ልጅ ለመፈወስ መልእክት ተላከ። ጻድቁ አቡነ ዘርአብሩክ ካሉበት ማረሚያ ቤት ወጥተው ወደ ንጉሱ ሄዱ። ወደ ንጉሱ ሂደው ልጄን እንዲያድኑልኝ ፈልጌ ነው ሲላቸው ልጁንም ሀብተ ፈውስ ያላቸው በጸጋ የተሞሉ አባት ነበሩና አባታችን ጻድቁ አቡነ ዘርአብሩክ በእግዚአብሔር ስም የታመመው ልጅ ተነስቶ እንዲመላለስ ከደዌው እንዲፈወስ በመስቀሉ ባርከው ሲጸልዩለት ልጁ ዳነ። ልጁ በሚድንበት ጊዜ ለታላቁ ጻድቅ ለአባታችን ወርቅና ብር እጅግ ብዙ ያማረ ያጌጠ ወርቅ ብር ይገባዎታል ልጄን ስላዳኑ ስለፈወሱ ብሎ በሚጠይቃቸው ጊዜ አይ ወርቅና ብር አይደለም እኔ የምፈልገው ሽምጥ ቅዱስ ሚካኤል አስራት ወደብ ተብሎ የሚጠራው ገዳምነቱ እንዲጸና ለቀጣይ ለሀገርም ለቤተ ክርስቲያንም ለታሪክ አስፈላጊ ስለሆነ ገዳሙ በገዳምነቱ እንዲጸና ንጉሱ ፈቃድዎት ይሁን ብለው ነው ጻድቁ የጠየቁ። ታሪኩ እንደዚህ ነው የሚለው። ያው እኒህ ጻድቅ እንደተባለው እንግዲህ ቦታው እንዴት ተመሰረተ፣ የት መጣ፣ የት ደረሰ የሚለውን እኒህ ጻድቅ በኢትዮጵያ ደረጃ የሚታወቁ ጻድቅ ናቸው። ይህንን ጎጃምን ጎንደርን በብዛት ወንጌል ያስተማሩ ወደ ክርስትና ሃይማኖት እጅግ ብዙ አስተዋጽኦ የስብከተ ወንጌል የተፋጠኑ ናቸው። ይሄ አካባቢ የምንኖርበት የአቡነ አረጋዊ የእነ አባ ገሪማ ተስዓቱ ቅዱሳን የሚባሉትም የጸለዩበት ነው። ከዛ በኋላ ነው እሳቸው ያው ይህን የምናየውን ገዳም 13 ዓመት ኖሩ። ብዙ ድዊ ተፈወሰ፣ ብዙ ለምጻሞች ነጹ፣ ብዙ አምልኮተ ጣዖት ውስጥ እግዚአብሔርን የማያመልኩ የነበሩ ሰዎች ወደ አምልኮተ እግዚአብሔር መጡ። ቃል ኪዳንም ተቀብለውበት ይሄ አስራት ወደብ ሽምጥ ቅዱስ ሚካኤል ተብሎ ከዚህ ከባህር ዳር ከገሪማ እስከ አዳማ፣ ገሪማ ማለት በዚህ በጣና ዙሪያ አቡነ ገሪማ ጻድቁ የጸለዩበት ማለት ነው። እስከ አዳማ እስከ አዴት እዛ ድረስ የእርሶት ነው። ለዚህ ለመቀደሻ ለማወደሻ ለገዳሙ የሚገበረው ግብር ገዳሙን ለማጽናት ለእርሶ ግዛት ይሁነት ብሎ ከገሪማ እስከ አዳማ ብሎ ንጉሱ አንድነቱን አጸናላቸው። እሳቸውም ከዛን ጊዜ ጀምሮ ብዙ አባቶች ይህን ገዳም በምነና ሕይወታቸው እንዲመሩበት ገዳም አደረጉት ነው የሚለው ታሪካቸው።
እንደሚታወቀው እንግዲህ ይህ ገዳም 500 ዓመት አስቆጥሯል። 500 ዓመት አስቆጠረ ማለት ደግሞ ከሃይማኖታዊነቱ በተጨማሪ ደግሞ ቅርስ ሆኗል። ብዙ ታሪካዊ ዳራዎች አሉትና
እንደው ሰዎችስ ከሌላ ቦታ እየመጡ ይጎበኙታል ወይ? ቱሪስቶችስ እየመጡ ይጎበኙታል? እና ደግሞ የተለያዩ ቅርሶችስ አሉ ወይ በቤተክርስቲያን ውስጥ?
ቦታው እንግዲህ እንደተባለው ብዙ ባለብዙ ታሪክ ነው፣ ግን ብዙ ፈተናዎችንም አሳልፏል። ይሄ ቤተ ክርስቲያን 7 ጊዜ ተቃጥሏል። ከዮዲት ጉዲት፣ ከነ ግራኝ መሐመድ፣ ከነ ጣሊያን ያለውን ንብረት በሙሉ በቃጠሎ 7 ጊዜ ውድመት አጋጥሞታል። ከዛ የተረፉ ቅርሶች አሉት። ቦታው እንደተባለው ያው ውሃ ዳር ነው ያለ። አሁን የምታዩት ፍርስራሾች ቤተ መንግስት የነበሩበት የቤተ መንግስቱ ከፋሲል ጀምሮ ቅድም ብያለሁ ከጋምቤላ እስከ ወለጋ ድረስ ወደ ማዕከላዊ መንግስቱ ወደ መካከለኛው የመንግስት አስተዳደር ለማምጣት ግብር እየተገበረ እዚህ አካባቢ ቤተ መንግስትን እንደ አዳራሽ ሆኖ እንደ ቃሙሴም ቤት ሆኖ እንደ ግምጃ ቤት ግንቡሩክ እንደምንለው አሁን ማለት ነው። እንደዛ ሆኖ የሚያገለግል ህንጻው ፍርስራሹ አለ፣ መሬት ምድር ቤት ጭምር ያለው ማለት ነው። ቢታይ እሱ ጥናት ቢደረግ መሬትም ጭምር ግንባታ ያለው የጎንደርን ቤተ መንግስት መሳይ ፍርስራሽ ህንጻዎች አሉ። እሱን ባህልና ቱሪዝም አየዋለሁ አስተካክለዋለሁ እያለ ብዙ ጊዜ ቀርጿል፣ ብዙ ጊዜ ተከታትሎታል። ግን ያንን ያክል በተፈለገው መንገድ አልሄደም እና እንደተባለው ቦታው ብዙ ሰው ክርስቲያኖች ይጎበኙታል መዳረሻ ስለሆነ። የአሁኗ ባህር ዳር ከዛሬ 100 ዓመት በፊት 100 ዓመት እንኳን ያልሞላት ከተማ ናት። ይሄ ቦታ ግን ባለታሪክ ነውና ከመላው ኢትዮጵያ ጻድቁ እሳቸው በጸለዩበት እባብ አይነክስም ቃል ኪዳን ስለተወገዘ የታመመ ውሻ እንኳን ቢነክሰው የጻድቁን እምነት ጸበል የተጠቀመ ያነ ደዌ ስጋ ሆኖ አይጎዳውም ይላል ገድላቸው። እንደዛም ነው ጻድቁም ታምራቸውም እንደዛም ነውና ከዚህ ጻድቁ 13 ዓመት እዚህ ቢጸልዩም ከአዴት እስከ ጺማ እስከ ግሽ አባይ ግዛታቸው ሰፊ ነው። ገዳማቶቻቸው ብዙዎች ናቸው። ያንን ቦታ የሚያውቁ የጻድቁን ቦታ ያረፉበትን ቦታ ሁላ የሚያውቁ ክርስቲያኖች እየመጡ ይጎበኙታል። ቅርስ አለው። ቅርስ ብራና ቅርሶች አሉት። ተቃጠሎ የተረፉ መስቀሎች አሉ፣ ስዕሎች አሉ። ያው ለጉብኝት አመች በሆነ ሁኔታ ባለመዘጋጀታቸው እንግዳው በይበልጥ አያቸውም። ከቤተ ክርስቲያን ተቀምጠው በካዝና እንዲሁ ነው ተቀምጠው ያል። ወደፊት በመስታወት በተደራጀ ሁኔታ ህዝበ ክርስቲያኑም እንዲጎበኝ እንዲያይ የጻድቁን ታምርም ገድላቸውንም እንዲያይበት ቤተ ክርስቲያኒቱም ለዓለም ያላትን ቅርስ በስፋት ለሚያምነውም ለማያምነውም ቤተ ክርስቲያኒቱ የእውነት ቅዱሳን እንዳሏት የእውነት አምላክ እንደመሰረታት የእግዚአብሔርን አምላክነት የመሰከሩ ቅዱሳን ደግሞ ስራቸው የሚመሰከርበት ሲጎበኝ ነው፣ ሲታወቅ ነው። ያ ለሀገርም ሀብት ነው። ጠቅላላ ለክርስቲያኖች ብቻ ሳይሆን ኢትዮጵያዊም ለሆነ ሀብት ነው። ያን ኩራትም ስለሆነና ያንን በሚገባ የጻድቁንም ገድል ጨምሮ ያሉ መጻሕፍት ታምረ ማርያም ብራና፣ ወንጌሉ፣ ድጓው፣ የመጾር መስቀሎች እንደዚህ እንደዚህ ግንዘቱ፣ ሳታቱ፣ የጥንት ድርሳኑ ይህ ሁላ አለው። ባህልና ቱሪዝም አይቶ መዝግቦ አስቀምጦታል። እኛ ግን ለጉብኝት እንዲመችና በሙዚየም ቤት በሚገባ እንዲታይ ገና አላደረግነውም። ያው ከፋይናንስም ከሁኔታዎችም ባለመመቻቸት በቅርብ ጊዜ ግን እያሰብን ነው ያለና ያው ያን ያክል ቱሪስት መጥቶ ጎብኝቶታል ማለት አንችልም። ህዝበ ክርስቲያኑም ያለውን ቅርስ በሚገባ እያየ እየጎበኘው አይደለም። ቤተክርስቲያኑ ባለታሪክ እንደሆነ ገዳሙ ህዝቡ እየመጣ ይሳለመዋል። ያው ታላቁ መልአክ ቅዱስ ሚካኤልን ነው ጽላቱን ጻድቁ አባታችን አምጥተው ባርከው አስገብተው በቅዱስ ሚካኤል ስም ነው የመሰረቱት ገዳሙን። ያው በአመት 3 ጊዜ ይነግሳል። ጻድቁ አባታችን ደግሞ ያው ጥር 13 ይነግሳሉ። እሳቸውንም በሚገባ ቤተክርስቲያኑን ከቅዱስ ሚካኤል ጋር ነው በወራዊ እየተቀደሱ የሚከበሩትና ወደፊት ህዝቡ በዚህ መልክ ነው እየጎበኙ ያለ እንጂ ቅርሶች እየተጎበኙ አይደለም።
እንደ ሀገር ባህር ዳር የሊቃውንት መፍለቂያ መሆኗ ይታወቃል። ከዛ በተጨማሪ ደግሞ ይሄ ገዳም የብዙ ጉባኤ ቤቶች 5 ጉባኤ ቤቶች አሉትና ስለ ጉባኤ ቤቱ ስንት ተማሪዎች እንዳሉ እስኪ ዘርዘር አድርገው ይንገሩን።
እንግዲህ በኢትዮጵያ ቤተክርስቲያን ብዙ ያልታዩ በእውነት ለሀገርም የሚጠቅሙ ለእምነት ብቻ አይደለም ጉባኤ ቤቶች ስልጣኔን በሀገር ደረጃ ከፍተኛ አስተዋጽኦ ያደረጉ ናቸው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በባህር ዳር ሀገረ ስብከት ስር ከሚተዳደሩት ገዳማትና አድባራት አንዱ የሆነው ታላቁ ገዳም ፈለገ ፀሐይ ቅዱስ ሚካኤል ወይም ሽንብጥ ቅዱስ ሚካኤል አንድነት ገዳም የድጓ፣ የአቋቋም፣ የቅኔ፣ የመጽሐፍ፣ የቅዳሴ ጉባኤ አለ። አራቱ ጉባኤም አሉ። ከመጻሕፍት እንግዲህ ጎንደር አለ፣ ዲማ አለ። እነኚህ ናቸው ታላላቅ ጉባኤዎች ተብለው በኢትዮጵያ ከሚጠሩት እንደነ ታዕካ ነገሥት፣ ባታ፣ ደብረ ሊባኖስ ታላላቅ ገዳማት ሁሉ ይህም እንደዛ ነው። አሁን እዚህ ሊቀ ሊቃውንት ስምዐኮነ የሚባሉ በቤተ ክርስቲያናችን እጅግ በጣም የተማሩ መምህር ብፁዕ አቡነ አብርሃም ከአንድ ዓመት ጀምሮ በአራቱ ጉባኤ እንዲሰጥ የአራቱ ጉባኤ መምህር ተተክለዋል። እዚህ ብዙ መምህራን እስከ 50 ደቀ መዛሙርት ብሉዩንም አዲሱንም ሊቃውንቱንም መጽሐፈ መነኮሳቱንም የሚማሩ አሉ። በሌላ በኩል ለብቻው ደግሞ ገዳሙ ብዙ ጊዜ ተተክሎ የቆየ አዲስ ኪዳን ጉባኤ ቤት አለው። በዛ በአዲስ ኪዳኑም እንዲሁ ከ50 ያልተናነሰ ጉባኤ አለ። መምህር ጥበቡ ይባላሉ እሳቸው። የቅኔ ቤቱ ሰፊ ሰፊ 300 የአብነት ተማሪ ያለው ለ70 ዓመት ያስተማሩ መምህር መንግስቱ ዘላለም ይባላሉ። 300 የአብነት ተማሪ ያላቸው። ሌላው የድጓ መምህር ነው። የድጓ ተማሪም እስከ 80 ተማሪዎች አሉ። ዜማን ጨምሮ ድጓ አድራሾች አሉ። ከዛ በመቀጠል የቅዳሴ ጉባኤ አለ። ይህን የመሳሰለ ትምህርት የሚማሩ ደቀ መዛሙርት ከመላው ኢትዮጵያ ብዙ ሊቃውንትን ያፈራ ነው። ከዚህም ቀደም ብያለሁ። አሁንም ቢያንስ እስከ 600 የአብነት ተማሪ ያለበት ተተኪ የሚፈራበት ቦታ፣ ተተኪ ቤተክርስቲያኒቱ ተስፋ የምታደርገው ከባህር ዳር ለኢትዮጵያ ብሎም ለዓለም ክርስቲያን ለሆነ ሁሉ የያሬድንም ሆነ የቤተክርስቲያኒቱን ታሪክ በሚገባ ምስጢራተ ቤተክርስቲያን ቀጣይነት እንዲኖረው እየተሰራ ያለበት ቦታ ነው ያለና እስከ 600 የአብነት ተማሪዎች አሉ። ይሄ ቦታ ታሪካዊ ትልቅ ቦታ ነው። ከ1974 ዓመተ ምህረት አንስቶ በኢትዮጵያ ክፍለ ሀገራት በነበሩበት ወቅት ጎጃም ክፍለ ሀገር፣ ጎንደር ክፍለ ሀገር ተብሎ ሲጠራ ማዕከላዊ ሆኖ 50 50 ካህናት ለ6 ወር እንዲሰለጥኑ፣ ቅዳሴውን በአግባቡ እንዲያውቁ፣ ስብከተ ወንጌል ለምእመናን በስርዓት እንዲዳረስ ጠቅላይ ቤተ ክህነት ወይም ቅዱስ ሲኖዶስ ካቋቋማቸው የካህናት ማሰልጠኛዎች አንዱ የካህናት ማሰልጠኛ ነው። ከ2500 በላይ ካህናት ሰልጥነውበታል። እዚህ ውስጥ በመላ አገሪቱ ይሄዳሉ። ሰልጥነው በየሀገረ ስብከታቸው ተጽፎላቸው ይመጣሉ። ከሰለጠኑ በኋላ ወደ ፈለጉት ዓለም ሂደው ማስተማር ይችላሉ፣ ብቃት አላቸው ብላ ቤተ ክርስቲያኒቱ ከነበራቸው እውቀት ላይ በአጫጭር ኮርሶች በሚገባ የቤተ ክርስቲያንን ትምህርት እያስተማረች ወደ መላው ኢትዮጵያ የምታሰራጭበት ታላቅ ቦታ ነው እና ያው በአሁኑ ሰዓት ዞኖች ተከፋፍለዋል። በአማራ ክልል ያሉ ዞኖች በየዞናቸው ካህናትን ያሰለጥናሉ። ክፍለ ሀገር በነበረበት እስከ ቅርብ ግን እስከ 80 እስከ 90 ዓመተ ምህረት ጎጃምና ጎንደርን በካህናት ማሰልጠኛነት ያገለግል የነበረ ቦታ ነው። አሁን ባህር ዳር ሀገረ ስብከት ብቻ ነው የሚያሰለጥንበት ማለት ነው።
አባታችን ቆሞስ አባ ገብረስላሴ እጅግ በጣም አድርገን እናመሰግኖታለን። ከመጨረሳችን በፊት ግን መልእክት ካለው ማስተላለፍ የሚፈልጉት መልእክት ስለዚህ ቦታ፣ ስለ አሁን ስላለው ነገር ሊሆን ይችላል፣ ማስተላለፍ የሚፈልጉት መልእክት ካለ መቀጠል ይችላል።
ስለዚህ ቦታ በጣም ማስተላልፈው መልእክት አለኝ። የእናንተ ሚዲያ ገዳማትን ለዓለም ለማስተዋወቅ ያላቸውን ቅርስ ገዳማት ያሉ የአብነት ተማሪዎች ያለባቸውን ችግር ጭምር ክርስቲያኑም እንዲሰማ፣ ሕዝበ ክርስቲያኑ ችግር ካለ በጸሎቱ፣ በአቅሙ፣ በጉልበቱ ገዳማቱን እንዲያግዝ እንዲረዳ ከፍተኛ ጥረት እያደረጋችሁ ትናንትና ተመስርቶ በጥሩ ሁኔታ ለሕዝቡ አገልግሎት እየሰጠ ያለ ሚዲያ ነው። ከዛ አንዱ እንዲሆን ይሄ ገዳም እንዲታወቅ፣ ብዙ ቅርስ እያለው መታወቅ እየተገባው ግን ያልታወቀ፣ መሰራት የነበረበት ግን ያልተሰራ፣ ስለዚህ ይሄ የእኛ ስራ ድርሻ ነው፣ እኛን ያገባናልና ሽንብጥ ፈለገ ፀሐይ ቅዱስ ሚካኤል ቅርስ ያለው፣ ከ600 በላይ የአብነት ትምህርት ቤቶች ያሉት፣ የተሟላ ጉባኤ መምህራን ያሉበት፣ ብዙ እስከ 70 አበው መነኮሳት የዘጉ ባይታውያን ያሉበት፣ ብዙ መንፈሳውያን ክርስቲያኖች በዙሪያውም ያሉበት ለወንጌል መስፋፋት ከፍተኛ አስተዋጽኦ ማድረግ የሚችሉ ምእመናን ሰንበት ትምህርት ቤትን ጨምሮ ማለት ነው ያሉበት ስለሆነ እኔ መናገር የምፈልገው ማንኛውም ክርስቲያን ገዳማትን እየመጣ ቢሳለም፣ በቅርባችን ያሉትን እያወቅናቸው ከሩቅ ያሉትን ደግሞ ሩቅ እንደሆኑ ሳይሆን መቅረት ያለባቸው እኛም ሩቅ እየሄድን ገዳማቱን በባህሩም ውስጥ ያሉትን በየብስም ያሉትን ለሕዝቡ ማስተዋወቅ እንዳለብን። ስለዚህ ቦታ ማስተላልፈው ይሄ ቦታ እግዚአብሔር ይመስገን በሀገረ ስብከታችን ሊቀ ጳጳስ በብፁዕ አቡነ አብርሃም አማካኝነት ክብሩ ተጠብቆ አንድነቱ ተጠብቆ በሚገባ የአባቶች ክብር ከዛም በላይ ልማቱ መንፈሳዊ አገልግሎቱም በበለጠ ክብሩን ይዞ እንዲቀጥል ከዛ ከነበረው በተሻለ ሂደት እንዲኖረው አድርገዋል። እሳቸውንም እናመሰግናቸዋለን። ምክንያቱም ብዙ አስተዋጽኦ እያደረጉም ስላሉ። ከዛ ውጭ እኔ የምናገረው ለሕዝቡ ገዳሙን በማንኛውም ነገር ገዳም ሲባል አንዳንዶቹ ጥቅሙን ያወቁ ገዳም ትልቁ ትርጉምና መሰረቱ ብራና ፍቀው ቀለም በጥብጠው አባቶቻችን ድንጋይ ተንተርሰው ጤዛ ልሰው የእግዚአብሔርን ቃል የሚሸምቱበት የሚጸልዩበት ለዓለም ሁሉ ሕዝብ የሚጸልዩ ለክርስቲያን ብቻ አይደለም የሚጸልዩ አባቶቻችን እግዚአብሔርን የሚጸልዩ በጧት በማታ የሚለምኑት እግዚአብሔር ሆይ ለፈጠርካቸው በዚህ ዓለም ስለመኖራችን እንዳይቀስፈን እግዚአብሔር በኃጢአታችን ብዛት በበደላችን እግዚአብሔር እንዳይቀይመን በገዳማት ያሉ አባቶች ይጸልዩልናል። አባቶቻችን ሁልጊዜ ከባት ተከተው የጣመ የላመው ይቅርብን ብለው ዘግተው ዝጓን ያሉበት ብዙ የተቀደሱ አባቶች ያሉበት ነው እና በዚህ ለመጠቀም ምእመኑ ጊዜውን ወደ መንፈሳዊ ሕይወት መቀየር አለበት። ሰንበት ትምህርት ቤታችን በእውነት በጣም ጥቂት የሚባሉ ልጆች ግን አመርቂ በሆነ ሁኔታ ለሕዝቡ እያዳረሱ በዓመታዊ ክብረ በዓሉ እኛንም እያገዙን በልማቱ ስራ በአገልግሎቱ እሱን አሁን እኔ የምለው በሰንበት ትምህርት ቤት ማንኛውም የአካባቢ ሰው እየተመዘገበ ወንጌል ቢማር፣ አስራት በኩራቱን ቢያወጣ፣ ችግር ካለበት ደግሞ ማንኛውም ቤተክርስቲያን ለችግር ደራሽ ናትና አለኝ የሚለውን ችግር ክርስቲያኑ መታረቅ፣ ሰላም የሚፈልገው ሰላም ለመሆን ወደ ቤተክርስቲያን ወደ ገዳም እንዲመጣ፣ የታመመም ጸሎት ተደርጎለት ፈውስ ማግኘት የሚችል እዚህ ስለሆነ ማንኛውም ኢትዮጵያዊ እየመጣችሁ ቦታው እንድትጎበኙት ነው የምለው። ከዚህ እናንተን አመስግኜ የማህበረ ቅዱሳን ወንድሞቻችን እህቶቻችን የቤተ ክርስቲያንን ጉዳይ በሚገባ አስተዋጽኦ እያደረጉ ስለሆነ ይህም ሚዲያ አመሰግነዋለሁ። ምክንያቱም በወጣቶች ሐዋርያዊ ተልእኮ እየተፋጠነ ያለ ሚዲያ ነው። ገንዘባቸውን፣ ጊዜያቸውን፣ እውቀታቸውን ለቤተ ክርስቲያን እያዋሉ ያሉ እንደዚህ አሁን ማህበራት ቢጠናከሩ ወደ አንድ መሰባሰብ ቢመጣ ሁሉም ለአገልግሎት ቀናዬ ቢሆን መጠላለፎች ቀርተው አባቶችንም ማገዝ ከማህበሩ ያሉትን ወጣቶችም እውቀታቸውን መጠቀም ብትችል ቤተክርስቲያን የበለጠ ለሀገርም የበለጠ አስተዋጽኦ ታደርጋለችና ይህን ሚዲያም በጣም አመሰግናለሁ። እግዚአብሔር ደግሞ ሰፍቶ በበለጠ የተሩቅ የተሰወሩትን ገዳማት እየቀረጻችሁ ለሕዝቡ፣ ለሀገር፣ ለዓለም እንድታስተዋውቁ እግዚአብሔር እንዲረዳችሁ እንጸልያለን። እግዚአብሔር ይስጥልኝ።
እኛም አሁን አዲስ የጀመርነው መርሃ ግብር አለ። ዛሬም ተላልፎ ነበር። ከረፋዱ 5 ሰዓት እስከ 6 ሰዓት የሚቆይ መርሃ ግብር ነው። ርዕሱም ገዳማት ወአብነት ይሰኛል። ያዘጋጀው ክፍል ቅዱሳት መካናትና መንፈሳዊ ትምህርት ቤቶች አገልግሎት ማስተባበሪያ ነው። ቀደም ብዬ ተናግሬያለሁ። የሚተላለፈው ዘወትር እሁድ ከረፋዱ 5 ሰዓት እስከ 6 ሰዓት ነው። ሁላችንም እንከታተለው እንላለን። አባታችን ቆሞስ አባ ገብረ ስላሴ ከምንም ነገር በላይ ውድ የሆነውን ጊዜዎትን ሰውተው ከኛ ጋር ቆይታ ስላደረጉልን፣ ስለዚህ ታላቅ ገዳምም ስላብራሩልን እጅግ በጣም አድርገን እናመሰግኖታለን።